እስከ መሆን አድርሷቸዋል። በአዲስ አበባ ተወልደው ያደጉት አምባሳደሯ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በሊሴ ገብረ ማርያም ትምህርት ቤት ተከታትለው በተፈጥሮ ሳይንስ ከፈረንሳዩ ሞንትፒለር ዩኒቨርሲቲ የከፍተኛ ትምህርታቸውን አጠናቀዋል። አማርኛን፣ ፈረንሳይኛና እንግሊዝኛንም አቀላጥፈው በመናገር የባለ ብዙ ቋንቋ ተናጋሪም ናቸው። ሳህለወርቅ ዘውዴ በሴኔጋል፣ ማሊ፣ ኬፕ ቨርዴ፣ ጊኒ ቢሳው፣ ጋምቢያና ጊኒ እንዲሁም ጅቡቲ ከ12 ዓመታት በላይ አምባሳደር በመሆን ሀገራቸውን አገልግለዋል። በተለይም በጅቡቲ ቆይታቸው በወደብ አጠቃቀም ላይ ያሉ ችግሮችን ፈር እንዲይዙ በማድረጋቸው ትልቅ ሚና እንደተጫወቱ ይነገርላቸዋል። በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ቋሚ ተጠሪ በመሆን፣ እንደገናም በፈረንሳይ የኢትዮጵያ አምባሳደር በመሆን፣ በቱኒዚያና በሞሮኮም የኢትዮጵያ አምባሳደር በመሆን ሀገራቸውን ከማገልገላቸው ባለፈ በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ድርጅት የኢትዮጵያ ተጠሪ በመሆንም ሰርተዋል። በዚህ ወቅት የአክሱም ሐውልት ወደ ሀገሩ ኢትዮጵያ ከሮም እንዲመለስ ትግል ካደረጉ ሀገር ወዳዶች አንዷ ናቸው። ባሳለፉት የካበተ የዲፕሎማቲክነት ልምድ አምባሳደር ሳህለወርቅ በማዕከላዊ አፍሪካ ሰላም ለማስፈን የሰራውን የተባበሩት መንግስታት ድርጅት ቡድንም መርተዋል። ኢትዮጵያን በመወከል በአፍሪካ ህብረት፣ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ከማገልገላቸው ባለፈ በኢትዮጵያ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር በመሆንም አገልግለዋል። ከ7 ዓመት በፊት በተባበሩት መንግስታት ድርጅት የናይሮቢ አዲሱ ቢሮ ዋና ጸሐፊ በመሆን ትልቁን የስራ ስኬትም አግኝተዋል። ይህ የተባበሩት መንግስታት ድርጅት ኃላፊነታቸው ከዋናው ጸሐፊ በመቀጠል ያለውን የስልጣን እርከን ያቆናጠጣቸው ነው። አምባሳደር ሳህለወርቅ በአንድ ወቅት የሴቶች በሁሉም ዘርፍ ተሳታፊነት ለዓለም የተሻለ መሆን የሚኖረው ሚና እንዲህ ነበር የገለጹት።
Today, gender equality and women empowerment
የጾታ እኩልነትና ሴቶችን የማብቃት ስራ ዋና ተግባራችን መሆን ይገባዋል። ይህ ለዘመናት እየሰራንበት ቢሆንም ዛሬም ያላለቀ የቤት ስራችን ነው።
And this is the unfinished business, one of the rare unfinished business that we still have in the 21st century.
ከ30 ዓመታት በላይ ኢትዮጵያን በመወከል አምባሳደር እንዲሁም የዓለም አቀፍ ድርጅቶች ከፍተኛ የስራ ኃላፊ ሆነው የሰሩት አምባሳደር ሳህለወርቅ ዘውዴ ዛሬ የሀገሪቱ ርዕሰ ብሔር እስከሆኑበት ሰዓት የተባበሩት መንግስታት ድርጅት የአፍሪካ ህብረት ልዩ ተጠሪ በመሆንም ሰርተዋል። አራተኛዋ የኢፌዴሪ ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ ሌላኛውን የስኬት ምዕራፍ ህዝብን የማገልገል አደራም ጀምረዋል።